ክቡር አቶ ሳሙኤል መንገሻ የማዕከላዊ ኢትዮጵያ ክልል ባህልና ቱሪዝም ቢሮ ኃላፊና የዕለቱ የክብር እንግዳ፣ ክቡር አቶ ደግነህ ቦጋለ የማዕከላዊ ኢትዮጵያ ክልል ምክትል ቢሮ ኃላፊና የባህል ዘርፍ ኃላፊ፣ ክቡራን የማኔጅመንት አባላት፣ ክቡር አቶ ቅባቱ ተሰማ የጉልማማ ዋና ስራ አስኪያጅ፣ ክብርት ወይዘሮ ብሩክታዊት ጸጋዬ የምስራቅ ጉራጌ ዞን ባህልና ቱሪዝም መምሪያ ኃላፊ፣ ክቡር አቶ መስፍን ሞጋ የየም ዞን ባህልና ቱሪዝም መምሪያ ኃላፊ፣ ክቡር አቶ መብራቴ ወልደ ማርያም የጉራጌ ዞን ትምህርት መምሪያ ኃላፊ፣ ክቡር አብድልዋስ መሐመድ የቀቤና ልዩ ወረዳ ባህልና ቱሪዝም ጽሕፈት ቤት ኃላፊ፣ ሌሎች ያልጠራኋችሁ በዚህ ታላቅ መድረክ በትንሽ አዳራሽ የተገኛችሁ እንግዶች፣ ክቡራን ሽማግሌዎች፣ እንዲሁም ክቡራትና ክቡራን በዚህ መድረክ የተገኛችሁ ጥናታዊ ጽሑፍ ለማቅረብ የተገኛችሁ ምሁራንና በዚህ መድረክ የተገኛችሁ ተማሪዎች፣ መምህራን፣ የአስተዳደር ሰራተኞች፣ በአጠቃላይ ዩኒቨርሲቲያችን ማህበረሰብ አባላት፣ በዚህ ፕሮግራም ተሳታፊዎች፣ ክቡራትና ክቡራን፣ የዚህ መርሃ ግብር ተሳታፊዎች፣ ሀገራችን ኢትዮጵያ የበርካታ አኩሪ ታሪክ፣ ባህል፣ ቅርስ፣ ሀገር በቀል እውቀቶች፣ ቋንቋዎች፣ እሴቶች፣ ልምዶች፣ ፍልስፍናዎች፣ የባህላዊ አስተዳደር፣ የፍትህና የዳኝነት ስርዓት፣ እደ ጥበብ እና ኪነ ጥበብ፣ ኪነ ህንፃ እና ሌሎች ነባር ሀገር በቀል እውቀቶች ባለቤት ናት። እነዚህ ነባር ሀገር በቀል እውቀቶችና ኩነቶች ከዘመን ዘመን በማሸጋገር አባቶች፣ ወንድሞች፣ ታላቆች፣ አያቶች፣ ቅድመ አያቶች ለዛሬ አድርሰውልናል። በዚህም ሀገራችን የሀገር በቀል እውቀት ማማ ናት ለማለት ያስደፍራል። ሆኖም ብርቅና ድንቅ ከሆነው የሀገር በቀል እውቀት በበቂ ደረጃ መጠበቅ፣ ማበልጸግ እና ትሩፋቱን ከራስ አልፎ ለሌላው ዓለም በማስተዋወቅ የእውቀት ሽግግር ተደርጓል ለማለት ግን እጅጉን ይቸግራል። ስለሆነም ይህንን ሽንቁር በመድፈን ነባር የቀደምት እውቀቶች ለቀጣይ ትውልድ ማስተላለፍ የተገባ በመሆኑ በእውቀት ሽግግር ከራስ ተጠቃሚነት ባሻገር ለሌላው ዓለም ለማድረስ ጠንክሮ መስራት ያስፈልጋል። ከዚህ በተጨማሪ ነባር ሀገር በቀል እውቀቶችን ከማሳደግና ለትውልድ ከማሻገር አኳያ ይህንን የእውቀት ሳይንሳዊ ይዘት በማላበስ በስርዓተ ትምህርቶቻችን በማካተት ያስፈልጋል። ዩኒቨርሲቲያችን ይህንን ለማሳካት ገና ሀ ብሎ መነሳት ይኖርበታል። ክቡራትና ክቡራን የዚህ ፕሮግራም ታዳሚዎች፣ በሀገራችን የሕክምና አገልግሎት የሚሰጡ በርካታ እጽዋቶች አይነቶች መኖራቸው በሀገር በቀል እውቀት ባለቤቶች በተግባር ዘመናት ተሻግረናል። ብዙዎቻችንም የዛ ተቋዳሽ ሆነን ጉንፋንና መሰል በሽታዎችን በዛ ታክመን ድነን ለዚህ ደርሰናል። ከሳይንሳዊው ሕክምና ባልተናነሰ የእውቀቱ ባለቤቶች በሽታን ሊከላከሉ የሚችሉ እጽዋቶች ለሕዝብ ተደራሽ ለማድረግ ላይ ዛሬም ጠንክረው እየሰሩ ይገኛሉ። ከዚህ በመነሳት ሳይንሳዊ ምርምር ተደግፎ የእጽዋቱ ምርምር ውጤቶች መነሻ በማድረግ በላቦራቶሪ በመደገፍና ወደ ክሊኒካል ደረጃ በማድረስ በአግባቡ የተቀመመና የተመጠነ ሀገር በቀል ሳይንሳዊ ሕክምና ለማዳረስ ጠንክሮ መስራት ያስፈልጋል። ኢትዮጵያውያን የባህላዊ ሕክምና አዋቂዎች ለብዙ ዓመታት እጽዋትን ለሕክምና ሲገለገሉ ቆይተዋል። በዝቅተኛ አገልግሎት ደረጃ የሚገኘው ይህ ባህላዊ ሕክምና ከፍ አድርጎ ማሳደግና ፋይዳው የጎላ ማድረግ ከኛ ይጠበቃል። ዩኒቨርሲቲያችን እንደ አንድ ከፍተኛ ትምህርት ተቋም በዚህ ረገድ የሚጠበቅበት ሚና ለመወጣት ጠንክሮ መስራት ይኖርበታል። ክቡራትና ክቡራን የጉባኤ ተሳታፊዎች፣ ከባህል ዘርፍ እድገት አንጻር በርካታ ጠቃሚ ኩነቶች በጊዜ ሂደት እየጠፉ እንደሆነ እያየን ነው። በሌላ በመጤ ባህል እየተወረን ምናልባትም ማንነታችንን ባህላችን የመበረዝ የመጥፋት አደጋ ተጋርጦብናል። ምናልባት ኢትዮጵያ ታላቅ ነበረች ተብሎ ብዙ ጊዜ ሲነሳ መቼ ነበር ብለን ወደኋላ ብናስተውል ከባህላችን ያልተለያየንበት እውቀታችን የራሳችን እውቀት የተጠቀምንበት ጊዜ እንደሆነ ዘመናቱ በራሱ ይናገራል። ለዚህ ማሳያ የሚሆኑ በጥንት የተሰሩ ትልልቅ ምናልባት በዩኔስኮ ደረጃ የተመዘገቡ ቅርሶችንም ማንሳት ያስፈልጋል። ከቅርሶቻችን መካከል የጥያ ትክል ድንጋይ አንዱ ሲሆን ማህበራዊ የምህንድስና ጥበብ ማሳያ የሆነው ጀፎሮ ጨምሮ ሌሎች ቅርሶቻችን ተገቢ እውቅና እንዲያገኙ ኃላፊነታችንን መወጣት ይጠበቅብናል። ለሀገር በቀል እውቀት ጥበብ ልማት መትጋት ላይ ትኩረት አድርገን የምናከናው ተግባር ለነገ የማይባል ከህልውና አደጋ የማይነጠል መሆን እንዳለበት ማስመር ይጠበቅብናል። ሀገር በቀል እውቀት አካባቢ እውቀት በመሆኑ የቀደሙ እውቀትን የሳይንስና ምርምር ውጤት ከሆነው ከዘመናዊ እውቀት ጋር ማዛመድ ይፈልጋል። የባህል ዘርፍ እድገት የመንደር አቀያየስ ማራኪ ገጽታ በማላበስ የጎላ አስተዋጽኦ እንዲኖረው ማድረግ ለነገ የማይባል ተግባር ነው። ከቋንቋ እድገት አኳያ የቋንቋ ልማት የጀመርናቸው ስራዎች ያሉ ሲሆን፣ እንደ ዩኒቨርሲቲ ለማህበራዊ እድገት ያለው ፋይዳ በመረዳት የሚጠበቅብን ኃላፊነት መወጣት ገና በቅጡ ያልጀመርን ነው ብለን በመውሰድ ለነገ ብዙ ለመስራት ማቀድ ይኖርብናል። በተለይ ከሌሎች ቋንቋዎች አንጻር ሲታይ በበቂ እድገት ደረጃ ላይ ማድረስ ያልቻልነው የጉራግኛ ቋንቋን ለማልማት ዩኒቨርሲቲያችን የሚጠበቅበትን ማህበራዊ አገልግሎት የሚሰጥ ሲሆን፣ አቅም በፈቀደው መልክ ለሌሎች ቋንቋዎች መልማትም የሚቻለውን ማድረግ ይኖርብናል። ዛሬ በዚህ መልኩ ለመገናኘት ምክንያት የሆነን በአዲስ መልክ ያቋቋምነው፣ ቀደም ሲል የአገር በቀል እውቀት ዳይሬክቶሬት ይባል የነበረው፣ አሁን ግን ሶስት ተያያዥነት ያላቸውን የባህልን፣ ቋንቋንና አገር በቀል እውቀትን አንድ ላይ አጣምሮ የያዘው ማዕከል ይህንን ባህል፣ ቋንቋንና ሀገር በቀል እውቀቶች ላይ በሰፊ አተኩሮ የሚሰራ ሲሆን፣ የዘርፉ ምሁራን በቀጣይ በሚኖረን የስርዓተ ትምህርት ቀረጻ በሁሉም መስኮች ያሉንን ሀገር በቀል እውቀቶች በዘመናዊ ትምህርት ስርዓት በማካተት የሀገራችን ሁለንተናዊ ልማት ፍላጎት ከነባራዊ ሁኔታ ጋር አዋህዶ ከምዕራባውያን ምናልባት knowledge ን decolonize ከማድረግ አንጻር ወደኛ በማምጣት ከተግባር አዋህዶ ችግርን የሚፈታ ምሩቃን፣ ለሀገራችን ፍላጎት የሚያሟላ ጥናትና ምርምር ሊያደርግ የሚችል ምሁራን ከማፍራት አንጻር የቀጣይ የምንቀርጻቸው የትምህርት ፕሮግራሞች ማዘጋጀት ሂደት ላይ ምሁራዊ ኃላፊነታችን እንድንወጣ በዚህ አጋጣሚ አጥብቄ ማሳሰብ ነው የምፈልገው። በመጨረሻም የዚህ ፕሮግራም ተሳታፊዎች በድጋሚ እንኳን ደህና መጣችሁ እያልኩኝ መርሃ ግብሩ በይፋ መከፈቱን አበስራለሁ። ኢትዮጵያ ሀገራችን የብዝሃ ቋንቋ፣ የቱባ ባህል፣ የእምቅ አገር በቀል እውቀት ባለቤት ናትና ይህን እውቀቷ፣ ይህንን ሀብቷ ተጠቅመን ወደ ታላቅነቷ ለመመለስ ሁላችንም ከዛሬ ጀምረን ቃል እንድንገባ አደራ እላለሁ። አመሰግናለሁ።
የንግግሬ ልበለው የጽሁፌ ይዘት ከምለው ይልቅ የሀገር በቀል እውቀት እሳቤዎች ምን ምን ናቸው? በአጠቃላይ በዘርፉ የሚነሱ አነጋጋሪ የሆኑ አንዳንድ እሳቤዎችን ለማንሳት እሞክራለሁ። የሀገር በቀል እውቀት ዘርፎች የሚባሉት ያው የሀገር በቀል እውቀት እንደየሀገሩ እንኳን ዘርፎቹ ዓለሞቹም የተለያዩ ናቸው። ምክንያቱም በየሀገሩ የበቀለ ስለሆነ አሁን ዓለም አንድ ናት የምንለውን ከሀገር በቀል እውቀት አንጻር ስናያት ግን ዓለም ብዙ ናት። ለየሀገሩ የራሱ ምጽረተ ዓለም አለው። ለየሀገሩ የራሱ የኑሮ ዘይቤ አለው። ለየሀገሩ የራሱ ስርዓት አለው። ስለዚህ ዘርፎቹ በጣም ብዙ ናቸው። ግን ጠቅለል ተደርጎ የሚታዩትን አበይት ዘርፎች ለማየት እሞክራለሁ። ፋይዳዎቹ ምንድን ናቸው? በዘርፉ በሀገር በቀል እውቀት ዘርፍ ያሉ ተግዳሮቶችና እድሎች ምንድን ናቸው? ለሕዝቡም በየአካባቢው የሚሉትን ማንሳት እሞክራለሁ። እንደምታዩት ዋና ምስል ያደረኩት ጀፎረን ነው። የምታውቁት ጀፎረ፣ ውብ ጀፎረ፣ ነገር ግን ከተቆርቋሪዎች አንጻር ጉዳትም ጭምር ያለው ጀፎረ ነው እያየን ያለ ነው። ምክንያቱም ጀፎረ አረንጓዴ ነው። እዚህ ላይ ግን ጀፎረ አረንጓዴ እና ቀይ ነው። በጀፎረ መኪና የሚሄድ መሆኑን ያሳያል። እድገት ነው፣ ስልጣኔ ነው። ጀፎረ ደግሞ አገር በቀል እውቀት ነው። ምናልባት በኋላ ሌላ በዘርፉ ምርምር ያደረጉ ምሁር እንደሚያቀርቡ ዛሬ ፕሮግራም ላይ ነው ያየሁት። ይህንን እንደ ዋና አድርጌ ነው ያቀረብኩት። አቀራረቤ በአጠቃላይ ትንሽ ከመድረኩ አንጻር ጠበብ ያለ ነው። ይቅርታ ጠይቃለሁ። ቅድም ያሉትን እንግዶች፣ ተሳታፊዎች ምናምን ስሰማ ትንሽ ማስፋት እንደነበረብኝ አውቃለሁ። ከራስ ልምድ፣ ከዚህ ቀደም ከነበሩኝ ጥናት እና ከማውቀው፣ መድረኩንም ሳስብ የእኛ አካባቢ ሀገር ሽማግሌዎች እና እዚህ ዩኒቨርሲቲ ያሉ ምሁራን ይመጣሉ ብዬ ስላሰብኩኝ ወደዚህ አካባቢ ነው ትኩረት ያደረኩት ምሳሌ። ነገር ግን ለሁሉም ይሰራል። ጠበብ ስላደረኩ ይቅርታ ጠይቃለሁ። የደቡቦችንም የኢትዮጵያ በሀገራዊ ደረጃ የመጣችሁ እንግዶች እንደዚህ ጠባብ አድርጋችሁ እንዳታዩት፣ በጥበት የተወሰነ ሳይሆን ከእውቀት ካለው ጊዜ አንጻር ማቃትንና ለአካባቢው የበለጠ ትኩረት ቢሰጠው ብዬ ያልኩትን ጉዳይ ነው ማነሳው። እንግዲህ በድፍረት ነው የመጣሁት። እዚህ እንትን እንዲመቸኝ ቁጭ ልበልና ላውራችሁ። የሀገር በቀል እውቀት እሳቤዎች የሚባሉት እንግዲህ በርካታ ጉዳዮች ናቸው። አወዛጋቢ በጣም ብዙ ጉዳይ ነው። ቅድም እንዳልነው ባህል የሚባለው ሰፊ ጽንሰ ሀሳብ ነው። የአንድ ህዝብ የኑሮ ስርዓት፣ የኑሮ ዘይቤ፣ እውቀት፣ አስተሳሰብ፣ ፍልስፍና፣ መዋቅሮችን ሁሉ በአጠቃላይ የሚይዝ ሰፊ ጽንሰ ሀሳብ፣ ሰፊ እሳቤ ነው። እዛ ውስጥ የሀገር በቀል እውቀትን እናገኛለን። የሀገር በቀል እውቀት እንዳተያዩ የተለያዩ ትርጓሜዎች ይሰጡታል። አንደኛው የሀገር በቀል ሲባል ራሱ ሀገር በቀል ህብረተሰብ ማን ነው፣ ምን ማለት ነው የሚለው ጉዳይ ነው። እዚህ እንደምታዩት indigenous፣ local፣ traditional የሚባሉ ቃላት አሉት። Indigenous አሁን ሀገር በቀል የምንለው ወይም ነባር የምንለው ማለት ነው። ነባር ህዝብ፣ ሀገር በቀል ህዝብ። ሰው መቼም ዛፍ አይደለም አይደል? አይበቅልም፣ ይንቀሳቀሳል። የተለያዩ ግንኙነቶች አሉ፣ የተለያዩ እንቅስቃሴዎች አሉ። በልማት፣ በችግር፣ በጦርነት የተለያዩ እንቅስቃሴዎች አሉ። ስለዚህ ሀገር በቀል ሲባል ምን ማለት ነው የሚል የተለያዩ ጥያቄዎች ይነሳሉ። በተወሰነ ጊዜ በአንድ ቦታ ላይ የነበሩ ለማለት ነው። እዛ አካባቢ ያሉ ነባር የሚባሉ ህዝቦችን የሚመለከት ተደርጎ ነው የሚታየው። ሌላው ደግሞ local የሚል፣ local ትንሽ አሉታዊ የሆነ ትርጓሜ ያለው፣ ገጠሬ፣ ያልሰለጠነ፣ ከዘመናዊው ማህበረሰብ ከሚባለው የተለየ ወጣ ያለ አይነት ትርጓሜ ያለው ነው። Traditional ም እንደዚሁ ትውፊታዊ ነው። ኑሮ ስርዓቱ በቃል የተመሰረተ፣ የጽሁፍ ታሪክ የሌለው፣ ነገር ግን በልማድ እየተወራረሰ የመጣ ባህል ያለው፣ ትንሽ ያልሰለጠነ የሚል አይነት አሉታዊ ትርጉም ያለው ነው። እዛ ውስጥ የሚነሳው ሌላኛው እሳቤ ምንድነው? እውቀት የሚለው ነው። ሀገር በቀል ማህበረሰብ እንግዲህ በአንድ አካባቢ ያለ፣ ከተወሰነ ጊዜ በፊት የነበረና የራሱን ኑሮ ከአካባቢው ጋር አጣጥሞ የሚኖር፣ በስልጣኔ፣ ስልጣኔ በሚባለው አዲስ ወይም መጤ እውቀት ይልቅ በራሱ እውቀት የሚተዳደር ህዝብ ማለት ነው። ስለዚህ እውቀት የሚለው ሀሳብ አለ ማለት ነው። እውቀት ምንድን ነው? የአሰራር፣ የአኗኗር ልማድ፣ ስለ አንድ ነገር ያለን ግንዛቤና እሱን ለመስራት ወይም ለማወቅ ያለን ክህሎት ማለት ነው። እውቀት በትምህርት፣ በልማድ፣ በተግባር ሊገኝ ሊተላለፍ የሚችል የአሰራር ጥበብና ክህሎትን የሚመለከት ነው። እዚህ እንግዲህ ሀገር በቀል እውቀት ስንል ደግሞ ምን ማለታችን ነው? ያ ህዝብ ይሄ በአንድ መልክዓ ምድር የሚኖር ህዝብ የራሱ ከትውልድ ትውልድ እየተወራረሰ ያመጣው እውቀት፣ የአሰራር እውቀት፣ የአኗኗር እውቀት፣ የስነ ምህዳር እውቀት፣ የተለያዩ ጥበቦች ጭምር ማለት ነው። ሀገር በቀል እውቀት ስንል ማለት ነው። ሀገረሰባዊ ወይም ትውፊታዊ እውቀት ስንል ደግሞ እንደዚሁ ከሀገር በቀል እውቀት ካልነው ጋር የሚመሳሰል፣ ነገር ግን እውቀቱ የተገኘበት መንገድ በልማድ ከትውልድ ትውልድ እየተሸጋገረ traditional በሆነ መንገድ፣ ትውፊታዊ በሆነ መንገድ በቃልና በአሰራር እየተሸጋገረ የመጣ እውቀት ማለት ነው። ይህንን እውቀት ለእውቀቱ ካለው ዋጋ፣ እውቀቱ የተገኘበት መንገድ በተግባር፣ በተሞክሮ፣ ዘመናትን በፈጀ ጥበብና ሀገረሰባዊ ምርምር የተገኘ እውቀት ነው በሚል ሀገረሰባዊ ሳይንስ ነው ተራ እውቀት ብለን ሳይንሳዊነቱን መካድ የለብንም። ልክ የሳይንስ ተቃራኒ scientific የሆነና ያልሆነ ይሉታል። ሀገር በቀል እውቀትን scientific ያልሆነ፣ ሌላኛውን ዘመናዊ እውቀትን ወይም በትምህርት የተገኘውን እውቀት ሳይንሳዊ ይሉታል። በዚህ ደረጃ ማየት የለብንም። ሀገር በቀል እውቀት ራሱ የሀገረሰብ ሳይንስ ነው። ምክንያቱም ሳይንስ ምንድን ነው? በ observation፣ በምልከታ በተገኘ መረጃ፣ መረጃ ተንትኖ በምልከታ አዳብሮ ለአንድ ተግባር እንዲውል ማድረግ እና ያን ተግባር በውጤት ሊፈተን የሚችል ወይም በውጤት ሊረጋገጥ የሚችል መሆኑ። እዚህ ውስጥ ከሳይንሳዊ የተለየ የቀረው ነገር የምናየው ምንድን ነው? ንድፈ ሀሳብ ነው። መላምትና ንድፈ ሀሳብ ላይኖር ይችላል እና አጠቃላይ በሁሉም ቦታ ተግባራዊ ላይሆን ይችላል። ለዛ ማህበረሰብ ግን በረጅም ጊዜ ምልከታ የተገኘ ነው። በረጅም ጊዜ ምልከታ በህይወት ተሞክሮ የተገኘ መረጃ ነው። ያ መረጃ በተግባር ተፈትኖና ዳብሮ እየተሞከረ የመጣ ነጥሮ የወጣ እውቀት ነው። የቆመም አይደለም። በየጊዜው በሚያጋጥማቸው ነገሮች ሁሉ ምን ይሆናል? እየታደሰ፣ እየተለወጠ፣ እየተሻሻለ ይሄዳል። ለምሳሌ አንድ አርሶ አደር የበቆሎ ዝርያዎችን የትኛው ለዛ አካባቢ እንደሚሆን፣ ምን ወር መዘራት እንዳለበት፣ መቼ መታረም፣ መቼ መኮትኮት እንዳለበት ያለ ጥርጥር ያውቃል። ከምን የመጣ ነው? የእርሻ ምርምር ተብሎ የሚካሄደው ከዛ የተለየ ነገር አይደለም። ስለዚህ indigenous science ነው። Indigenous ዝም ብለን knowledge የኑሮ ስለ ኑሮ ማወቅ መኖር ብቻ ሳይሆን ሳይንስ ነው ሀገር በቀል እውቀት በሚል ያዩታል። ከዘመኑ ካለው የስነ ምህዳር ችግር፣ ከዚህ ከ ecology ችግር በመነሳት ደግሞ አንዳንዶች ችግራቸው ያ ስለሆነ የሀገር በቀል እውቀቱ ብዙም እየጠፋ ስለሆነ እነሱ አካባቢ የሚፈልጉት የአካባቢ ጥበቃን፣ ስነ ምህዳር ጥበቃን ስለሆነ የሀገር በቀል እውቀት የሚለውን ይተውና indigenous ecological knowledge፣ የሀገር በቀል ስነ ምህዳራዊ እውቀት ወይም traditional ecological knowledge በሚል ወደ ስነ ምህዳር ብቻ ያጠቡታል። ሀገር በቀል እውቀት ስርዓት ወይም system ደግሞ ከዚህ የሰፋ አጠቃላይ የኑሮ ዘይቤንና ስርዓትን የሚይዝ መሆኑን መመልከት ይችላል። በተለይ እንደኛ ሀገር ባሉ በአብዛኛው በባህል ስርዓት የሚተዳደሩ፣ ባህላቸውን ባልተነቀሉ ህዝቦች ውስጥ ስንመለከት የሀገር በቀል እውቀት ከስነ ምህዳር፣ ከአፈር ጥበቃ፣ ከእጽዋት፣ ከአዝርዕት፣ ከጤና ምናምን ጋር ለይተን የምናየው ሳይሆን አጠቃላይ የኑሮ ስርዓቱ የተመሰረተበት የባህሉ ዋነኛ ምሰሶ pillar መሆኑን መመልከት ይቻላል ማለት ነው። ይሄንን በሚመለከት የተለያዩ ብያኔዎች አሉ። UN በሰጠው ብያኔ በአንድ ሀገር ከተለያየ የዓለም ክፍሎች የመጡ ሰዎች አካባቢውን በወረራ፣ በሰፈራም ሆነ በሌሎች ምክንያቶች ከመቆጣጠራቸው በፊት ወሰኑ ተለይቶ በሚታወቅ መልክዓ ምድር ይኖሩ የነበሩና በመጤዎች ባህል ጫና የተደረገባቸው፣ ባለቤትነታቸውን የተቀሙ ወይም በቅኝ ግዛት የሚኖሩ ህዝቦች ናቸው። ስለዚህ በመጤዎች ባህል ጫና የተደረገባቸው ግፉዓን ናቸው። በአካባቢው ላይ የነበራቸውን ባለቤትነት ተነጥቀዋል። ከተፈጥሮ ሀብቱ ጋር ጭምር ያላቸውን ግንኙነት ተቀምተው አንዳንድ ቦታ ከአውሬ ባልተናነሰ ወደ ጫካ እየሸሹ ያሉ ማህበረሰቦችን ለመጠበቅ የሚል ነው። ለምሳሌ እነዚህ የአውስትራሊያ Aborigines የሚባሉት፣ አሜሪካ ውስጥ ያሉ የ Red Indians የተለያዩ ጎሳዎችና ማህበረሰቦች እንደዚህ አይነት፣ እኛም አፍሪካ ውስጥ ያሉ፣ ወደ ህንድ ውስጥ ያሉ፣ ካናዳ ውስጥ ያሉ ብትመለከቱ የአካባቢ በሌሎች ሰፋሪዎች ከመወረሩ በፊት የነበሩ ናቸው። የአካባቢው ባለቤቶች ናቸው፣ ሀገር በቀሎች ናቸው። ነገር ግን እየተገፉ ያሉ ናቸው። ስለዚህ በ UN ብያኔ ምንድን ነው?
ሀገራቸውን የተነፈጉ ዜጎችን ከመጠበቅ ጋር አያይዞ የሚመለከተው ነው ማለት ነው ሀገር በቀል ማለት። ስለዚህ ለምሳሌ እኛ ጋር ኢትዮጵያ ብንሄድ እኛ ሀገር በቀል አይደለንም ማለት ነው በዚህ ብያኔ መሰረት። ምክንያቱም ቅኝ አልተገዛንም፣ ቅኝ ገዢ መጥቶ ሰፈራችንን አላስለቀቀንም፣ በባህላዊ አካባቢያችን ነው ያለነው። ስለዚህ ሀገር በቀል አይደለንም፣ ባለሀገሮች በአጠቃላይ የባህል ነን ማለት ነው። ሌላኛውን ብያኔ ስትመለከቱ በ World Bank እና ሌሎች አሁን ባለው ተግባራዊ ብያኔ ያለው ምንድን ነው? ሀገር በቀል ሕዝብ ወይም ማህበረሰብ ማለት በአንድ መልክዓ ምድር የሚገኙ ሆነው ቀደምቶቻቸው ከነበሩበት አካባቢና ከስፍራው ከሚገኝ የተፈጥሮ ሀብት ጋር ጥብቅ ትስስር ያላቸው፣ ህይወታቸው የተመሰረተው ከዛ የተፈጥሯዊ አካባቢ ጋር የሆነና መኖሪያ አካባቢያቸው እዛ የሆነ፣ ቀደምቶቻቸው ያሉበት፣ ስለዚህ ሲወራረስ የመጣ እውቀት፣ ተወራራሽ የኑሮ ዘይቤ ያላቸው ማለት ነው። ሌላኛው የራሳቸው መለያ ባህል እንዳላቸው የሚገልጹና ሌሎችም በዚህ ልዩነታቸው የሚመለከቷቸው። አንድ ህዝብ የራሱ መገለጫ ባህሎች አሉት። ምንድን ነው እነዚህ ከስር የምታዩቸው ፎቶግራፎች አሉ አይደለ? ያኛው ላሊበላ አካባቢ የተነሳ ፎቶግራፍ ነው። ይህ ከስር የጎተራ ምናምን ቤት ያለው፣ ከላይ መኖሪያ ቤት ያለው፣ ወደ ሰሜን አካባቢ በአብዛኛው ያለ ነው። ከግንብ የሚሰራ እንደምታውቁት። ቀጥሎ ያለውን አታውቁትም። ሁለተኛውን ከዚህ ዳር ያለው የዶርዜ ቤት የሚባለው በጣም ተደናቂ የሆነ ዲዛይኑ፣ ከፍታው ምናምን የሚታወቅ ነው። ስለዚህ ይህን ቤት ስናይ የዶርዜ ማንነት፣ የዶርዜ ባህል ይታየናል ማለት ነው። ቀጥሎ ያለውን ስናይ ደግሞ ያው የማታውቁት ማለት ነው። ስለዚህ እንደዚህ ሁሉ በምግባቸው፣ በቤታቸው፣ በአሰራራቸው፣ በተለያዩ ግንኙነታቸው፣ በእምነቶቻቸው ተለይተው የሚታወቁ፣ ሌላውም በዚህ መልክ የሚያውቃቸው ማለት ነው። ይሄ የጉራጌ ቤት መሆኑን ማንም የሚያውቀው ይመስለኛል። ስለዚህ ጉራጌ በቤቱ ይታወቃል፣ ዶርዜ በቤቱ ይታወቃል፣ ጋሞ በቤቱ፣ ወላይታ በቤቱ ይታወቃል። በእርሻውም፣ በአመጋገቡም፣ በክትፎ፣ በእንትኑ፣ በቆጭቆጫው፣ በዳጣው የሚታወቅ የከሌ ብለን የምንገልጻቸው ህዝቦች ማለት ነው። ሶስተኛው በአብዛኛው ከብሔራዊ ቋንቋ የተለየ የራሳቸው ሀገር በቀል ቋንቋ ያላቸው ህዝቦች ናቸው። የራስ አንዱ መለያቸው ቋንቋቸው ነው። የሀገር በቀል እውቀት መተላለፊያ ራሱ አንዱ የሀገር በቀል እውቀት ነው። የሀገር በቀል እውቀት ማስተላለፊያም ነው ቋንቋ። የሀገር በቀል እውቀት ህልውና የሚረጋገጠው ምን ሲሆን ነው? ቋንቋው ሲኖር ነው የሚባለው። ቋንቋው ከጠፋ ያ ማህበረሰብ ጠፋ ማለት ነው። ልክ ቅድም እንዳልናቸው ግፉዓን አይነት ሆነ ማለት ነው። ተገፍቶ ተገፍቶ ምናልባት በኋላ የዚህ ባለቤቶች ራሳቸው ይገልጹታል። ስለዚህ ቋንቋው ያላቸው ማለት ነው። ልማዳዊ የሆኑ ማህበራዊና ፖለቲካዊ ተቋማት ያላቸው፣ የራሳቸው ማህበራዊ ፖለቲካዊ ስርዓታቸውን የሚመሩባቸው ተቋማት ያላቸው። እኛ ጋር በደንብ እንደሚታወቀው እነ የገዳ ስርዓት፣ የጆካ፣ የጎርደና ምናምን የምንላቸው አይነት ተቋማት ያላቸው ናቸው። የሚተዳደሩባቸው ናቸው። ህጎችን፣ ደንቦችን የሚደነግጉ ስርዓት ያላቸው ህዝቦች ናቸው። ሌላው ምርታቸውና አመራረታቸው መሰረታዊ ፍጆታን በማሟላት ላይ ያተኮረ። የእነዚህ ህዝቦች የአመራረት ስርዓት በአብዛኛው የ subsistence የሚባለው ለኑሮ የሚያስፈልገውን ስርዓት በክረምት፣ በበጋ፣ በበልግ እያመረቱ መኖር፣ ከአካባቢ ጋር ተስማምቶ ተጣጥሞ መኖር። ከዛ በላይ እንግዲህም ትንሽ ንግድ አያስቡም ወይ ብሎ ዝቅ ማድረግ ቢኖረውም ነገር ግን የአመራረት ስርዓታቸው በአካባቢ ላይ የተወሰነ ማለት ነው። ስለዚህ ይሄኛው ትንሽ የእኛን የሚገልጽ ይመስለኛል። ይሄ የኢትዮጵያ ብሔር ብሔረሰቦችና ሕዝቦች የሚለውን ብያኔ ጋር የሚቀራረብ ነው። በእኛ ሀገር ያሉ 85 እና ከዛ በላይ የሆኑ ብሔረሰቦች የራሳቸው ቋንቋ፣ ባህል፣ ታሪክ ያላቸው፣ የራሳቸው ባህላዊ የሆነ ተቋማት ያሏቸው፣ በራሳቸው አካባቢ በራሳቸው ዘይቤ አምርተው የሚተዳደሩ ህዝቦች የሚለው ስለሆነ ሀገር በቀል የሚለው ከዚህ ጋር ይስማማል ማለት ነው። ስለዚህ እኛ በአጠቃላይ ሀገር በቀል ህዝቦችና ሀገር በቀል ባህል ያላቸው ማህበረሰቦች ያሉን መሆኑን ያመላክታል። ይሄ ብያኔው እንድተውና የሀገር በቀል እውቀት ስርዓት ስንል ደግሞ በአጠቃላይ ያለውን ትስስር የሚመለከት ነው። አንዱ የኑሮ ዘዴና ጥበቡ ምንድን ነው? የሀገር በቀል እውቀት ስርዓት system ስንለው አካባቢው አለ፣ ግብርናው አለ፣ የሕክምና ጥበቡ አለ፣ የእደ ጥበቡ አለ። የተለያዩ ለኑሮ የሚያስፈልጉትን ነገሮች ለማሟላትና በአካባቢው የሚያከናውናቸውን ድርጊቶች በሚመለከት ያለው እውቀት ምንድን ነው የሚለውን ይመለከታል። የስነ ፍጥረት እውቀት cosmology ው ምንድን ነው? ስለ አጠቃላይ ስለ ዓለሙ ቅድም እንዳልኳችሁ የየአካባቢውን ዓለም ነው የሚያስበው። ስለ ዓለሙ ምን ያስባል? ማህበራዊና የፖለቲካ ስርዓቱ እንዴት ነው የሚለውን ስንመለከት ይሄ የሀገር በቀል እውቀት ስርዓት ይሆናል ማለት ነው። አጠቃላይ ያለውን ትስስር አንዱን ግብርናውን፣ ተረቱን፣ እርሻውን ምን ለይተን የምንመለከተው ሳይሆን አጠቃላይ ስርዓቱን የሚመለከት ይሆናል ማለት ነው። ስለዚህ እንዴት ነው አካባቢያቸውን ጠብቀው ለመኖር የተጠቀሙበት መንገድ የሚለውን እንመለከታለን ማለት ነው። እዚሁ ላይ የግብርና ልማቶች አሉ። ሌላኛው ግብርና ስንል የእንስሳት ሀብት ልማት አለ፣ የእርሻ ልማት አለ። አርብቶ አደሩ አካባቢ እያንዳንዷን ፍየሉን፣ ላሙን፣ ግመሉን ምን እንደሚያስፈልገው፣ የትኛው ዝርያ ለአካባቢው ተመራጭ እንደሚሆን ምርምር አድርጎ የሚጠቀምበት ዘዴ ማለት ነው። በእርሻ ልማቱም እንደዚሁ የተለያዩ ስራዎችን ያከናውናል። የኢንዱስትሪዎችም አሉ ከግብርና ልማትና ከነዚህ ከቴክኖሎጂዎች ጋር የተያያዙ ተግባራት አሉ። ለምሳሌ እንደምትመለከቱት እንሰት መፋቅ አለ፣ process ማድረግ። ከዛ በኋላ ጉድጓዱን የሚሰሩበትን መንገድ ይሁ ጉድጓዱ እንዳይበላሽ እዛ ጥግ ያሉት ሴትዮ የሚሰሩትን እንዴት አይነት ቴክኖሎጂ ይሄ ስንት ዓመት ቆጮን ሳይበላሽ እዛ ጉድጓድ ውስጥ ለማቆየት የሚያስችል ትልቅ የምርምር ስራ እንደሆነ መረዳት ይቻላል። እና በተለያየ ዘርፍ ያለ የቴክኖሎጂ ዘርፎች አሉ። እደ ጥበቦችና ስነ ጥበቦች አሉ፣ የምታውቋቸው ናቸው። እነዚህ በጣም ለኑሮ ስርዓት አስፈላጊ ናቸው። ለገበያ አስፈላጊ ናቸው። አሁን በዓለም ካለው የገበያ ዝውውር ውስጥ ትልቅ ድርሻ የያዙት ከቱሪዝም ሀብት ከጎብኚዎች ባልተናነሰ ይሄኛውን ሽያጭ ከቱሪስት ፍሰት ውስጥ 40%ኡ ያህል የእደ ጥበብ ሽያጭ ነው እንትን የያዘው። ከዓለም ኢኮኖሚ ዝውውር ውስጥ 7%ኡን የያዘው የተለያዩ ሀገራት የእደ ጥበብ ምርት ሽያጭ ነው። ስለዚህ ምን ያህል ትልቅ የኢኮኖሚና የኑሮ ዋስትና እንደሆነ እናያለን። ለእነሱም ትርጉም አላቸው። እያንዳንዷ መስመር፣ እያንዳንዷ ትስስር ምን ማለት ናት? ጠለቅ ብለን ካየነው ከዓለም አተያዩ ጋር ከፍልስፍናው ጋር ምን ግንኙነት እንዳላቸው፣ እያንዳንዷ ክብ፣ እያንዳንዷ መስመር ምን እንደምታንጸባርቅ ልንገነዘብ እንችላለን። ነገር ግን በሩቅ ስለሆነ የምናልፈው ስለምን እንደሚገልጹ ጭምር አንረዳውም ማለት ነው። ሌላው ቃላዊና ልማዳዊ ጥበቦች ናቸው። ሚታዊ ተረኮች አሉ፣ የተለያዩ ትርክቶች አሉ። እነዚህ ትርክቶች ስለ ቅድም እንዳልኩት ስለ ኮስሞሎጂው፣ ስለ ፍጥረት ዓለሙ የሚገልጽበትና የሚመለከትበት መንገድ ነው፣ አስተሳሰቡ ነው። በሌላ በኩል ደግሞ ሌሎች ስርዓቶቻቸውን የሚያጸኑባቸው ናቸው። ሰዓቴ እየደረሰ ነው። የአጌትን፣ የቻህዋቅ አጌትን myth ብትመለከቱት አጌት ሲመጣ መጀመሪያ ያረፈው የት ነው?
ዛፍ ላይ ነው። እንጉኒዮ ገረዳ ህናሜ ብሎ ዛፍ ላይ ቁጭ ብሎ ተናገረ። ስለዚህ አጌት ያረፈው ዛፍ ላይ ነው። ዋቅ እንዲያርፍ ምን ማድረግ አለብን? ዛፍ መኖር አለበት ማለት ነው። ማክበር አለብን። እሱን ካላረፍን ቤታችን አጠገብ ሊያርፍልን አይችልም። እሱን ደግሞ የምንፈልገው መልአክ ነው። በመረጠው በደን በተከበበ አካባቢ ነው እንትን ስሩልኝ ያለው። ከዛ በኋላ ሲናገር እሱ በመረጠው በደን በተከበበ አካባቢ ማደሪያውን ወይም መከበሪያውን ስሩልኝ አለ። ስለዚህ ስለ ደን ልማት በተለያየ መንገድ አስተላለፈ ማለት ነው። ሳኖት በያዘችውም ጊዜ ምንድን ነው ያደረገው? መጀመሪያ ምሰሶ ላይ፣ ከዛ በኋላ አጥር ላይ አረፈ። ከዛ በኋላ ጀፎረ የነበረው ዛፍ ላይ አረፈና ከማፌድ ወደ እንትን አንጸባረቀ፣ ታየ ይላል። ስለዚህ ጀፎረ ያስፈልጋል፣ አጥር ያስፈልጋል፣ ጀፎራችን አካባቢ ዛፍ ያስፈልጋል ማለት ነው። ዋቁ የሚያርፍበት፣ በተቸገረ ጊዜም ሆነ ወደኛ በመጣ ጊዜ የሚያርፍበት መሸጋገሪያ መንገዱን መሆኑ በዚህ ተረክ ውስጥ ይገልጹታል ማለት ነው። የደማሚት ስትመጣ ምንድን ነው የያዘችው? ኮሶ ነው ይዛ የወጣችው። ኮሶ መድኃኒት ነው። ኮሶ ሀገር በቀል ዛፍ ነው። በየአካባቢው የሚተከልና የሚጠበቅ ነው። የቦዠ ጅሞትም ስትመጣ ከባህር ስትወጣ እንሰት ነው የያዘችው። እንሰት AI ውስጥ ገብቼ በኢትዮጵያ ያሉ ሀገር በቀል እውቀቶች ይህን ነገር ልናገር ስዘጋጅ ብዬ ስገባ የጉራጌ እንሰት ባህል የሚል ነው የመጣልኝ መጀመሪያ ላይ። ጉራጌ መሆኔን አውቆ ይሁን አላውቅም። ጉራጌ the እንሰት culture አለና ከዛ ገዳ system ነው ያለኝ። እና የጉራጌ መገለጫ የሆነው፣ የደቡቦችም በአብዛኛው መገለጫ የሆነውን እንሰት ይዛ ዥሞት ነው የመጣችው። የመብረቅ አምላክ ነኝ እቀጠቅጥሃለሁ ብላ አይደለም፣ ልማት ጭምር ይዛ ነው የመጣችው ማለት ነው። ከዛ በዝግባ ላይ ነው ያረፈው። ዝግባ ላይ ሆኖ ነው ብርሃን ያሳየውና ከአካባቢ ጥበቃ ጋር ምን አይነት ትስስር እንዳላቸው ያሳያል ማለት ነው። የጀፎረ ተረክም እንደዚህ ነው። ሶዶ ጋር ሄጄ አንድ ተረክ ሰምቻለሁ። ሶዶ 32 ነው 33 ነበር አሉ። ከዛ አንድ ሰውዬ ሰው ገደለና ፍርድ ቀረበ። ለምንድን ነው እንዲህ ያረከው ሲባል ወንድሜን ስለገደለብኝ አለ። የተጣሉት ምን ሲያደርግ ነው? ጎዳና ጀፎረ ሲያበላሽ ነው የተጣሉት። ጀፎረ ሲያበላሽ ተጣሉና ተደባደቡ፣ ያኛው ሞተ። ስለዚህ ወንድሜን ከሶዶ ጋር እኩል የተካፈለው 32 ወንድማማቾች ናቸው። ለ33 ተብሎ ነው የተከፈለው። 33ኛው ማን ነው? ጀፎረ ነው። አብሮኝ ርስት የተካፈለ ወንድሜን ሲገል ተጣላሁት፣ ሞተ አለ። ከዛ በነፃ ተፈታ የሚል። ስለዚህ ምን ያሳየናል ማለት ነው? ጀፎረ የሰው ያህል የሚጠበቅ፣ የሰው ያህል አብሮ ርስት የሚካፈል መሆኑን ያሳየናል ማለት ነው። በነገራችን ላይ ኮሪደር ልማት ሀምቤ ቋንቋ የምንለው ምን አለ ጀፎረ ልማት የሚል እንዲባል ብናደርገው። ስለዚህ እንዲህ እንዲህ የዛሬው ምናልባት የምርምር ማዕከሉ ሲቋቋም ሌላ እንግዲህ የሀገር በቀል እውቀት ፋይዳዎች ለዘላቂ ልማት፣ የሕዝቦችን እውቀት ክምችት ለመገልገል፣ ለአካባቢ ልማትና ጥበቃ ውጤታማነት። እዚህ ለምታዩት ነገር እንሰት ስንት ደረጃ ነው ያለው? አምስት። ቦሻ እንትን እንትን ብሎ አምስት ደረጃዎችን ቀምሮ ሲያወጣ አርሶ አደር ምንድን ነው ይህ ስንት እንግዲህ አዲስ አበባ እኮ ብንተክለው አሁን ችግኙ ተበቅሎ ይበቅላል አይደል? ግን ጉራጌ ጋር ካለው እንሰት የተለየ ይመስለኛል። ያን ብንፍቀው ምናልባት የዛን አይነት ቆጮ ላይመጣ ይችላል። ይህንን ያደረገበት የራሱ የምርምር ስርዓትን ተከትሎ ነው። ስለዚህ ይህን እውቀቱን በትክክል መተርጎም አንዱ ጉድለቱ ምንድን ነው? ባህላዊ ልማዶች አልተጻፉም፣ አልተሰነዱም፣ ቀመር አልተሰጣቸውም በዘመናዊ እውቀት። ቅድም የተከበሩ ዶክተር ፋሪስ እንዳሉት በትክክል ከዘመናዊ እውቀት ጋር እንዲጣጣም ማድረግ፣ ከዘመናዊ እውቀት ጋር እንዲጣጣም ማድረግ ማለት አርሶ አደሩን ጠይቆ የዚህን ትርጉም መጻፍ ማለት ነው። ሌላው ፋይዳው ለማህበረሰቡ መንፈሳዊ እርካታ፣ ማንነቱን ለመጠበቅ የሚያስፈልጉት ናቸው። ከተፈጥሮ ጋር ተጣጥሞ ለመኖር የሚያስችሉት ናቸው። ስለዚህ እነዚህን የሀገር በቀል እውቀቶች ማጥናት፣ መሰነድ፣ በወጉ መቀመር ያስፈልጋል ማለት ነው። አንድ ቁጭት ከእንትን ላይ ያየሁትን ልንገራችሁ፣ ከበድራ ላይ። ይህ ምንድን ነው? ሁላችን የምንሰማው ማህበራዊ ሚዲያ ላይ ሞጨ ጀፈረ ዛ ውሪና ጉርወ ረፐረ ሞጨ ጀፈረ የሚለው አለ አይደለ? አይታይም ወይ ሞጨ ጀፈረ በሬ እንዳላገሳበት፣ ፍትህ እንዳልሰፈነበት፣ ነገስታት እንዳልመከሩበት፣ ጦረኞች እንዳልፎከሩበት፣ ይቅርታ ትርጉሙ እንትን ብዬው ነው። በዘመነኞች ተከረከመ ያ ሞጨ ጀፈረ፣ በሽቦ ተከረቸመ፣ በማረሻ ተወጋ ቁስለኛ ሆነ። በማረሻ ወኩኝ መዘነ ሀረር ይላል። ቁጭቱን ይሁን የሀገር በቀል ማህበረሰቡ ለሀገር በቀል እውቀቱ ያለውን ቁጭት፣ በሌላ በኩል ደግሞ ልማቱ ሳያስፈልግም ወይ፣ መንገዱ አያስፈልግም ወይ፣ እርሻው አያስፈልግም ወይ ሌላ ጉዳይ ነው። እነዚህን ለማጣጣም ግን ከሀገረሰቡ ጋር መምከር ያስፈልጋል። ሀገረሰቡን በደንብ ቁጭ ብሎ መጠየቅ ያስፈልጋል። ይሄ ጀፈረ ስነሳ እንደጠቀስኩት ተበላሸ ነው ለማ ነው የሚባለው። ዩራፕ የሰራቸው ይሄ ቦይ የተሰራላቸው ምናምን መንገዶች አሉ። መንገዱ የሚፈለግ ነው። ነገር ግን ከጀፈረ concept አንጻር ስናየው ደግሞ ችግሮች አሉ። እንዴት ነው የምናጣጥመው የሚለውን ለመለየት አሁን ዩኒቨርሲቲ የጀመረውን የሀገር በቀል እውቀት ምርምር ማዕከል መመስረትና ይህንን ተደራሽ እንዲሆን እንዲታወቅ ማድረግ በጣም አስፈላጊ ይመስለኛል። እጅግ አመሰግናለሁ።